ውባንተ አባተ ተወርዋሪ ክፍለ ጦር አስተዳደር። በዋናነት ከሰሞኑ ከፍተኛውን ኦፕሬሽን ጎንደር ላይ እየተሰራ ነው የሚገኘው። እንግዲህ ቆየት ብሎ አንድ ወር ሊሞላው ነው። ደብረ ታቦር ከተማን በመቀጠል የምዕራብ ጎንደር ዞን ከተማ ገንዳ ውሃ መተማን፣ አሁን ደግሞ ከደባርቅ እስከ ጎንደር ድረስ ያለው ቀጠና በከፍተኛ ኦፕሬሽን እና ጀብድ ውስጥ ነው የሚገኘው። በተለይ ደግሞ ትናንት ጎንደር ከተማ የገቡ እና አምባ ጊዮርጊስ የተሳተፉትን ሁለት ክፍለ ጦር ህዝብ ግንኙነቶች ነው የጋበዝኩት። የጭና ክፍለ ጦር ህዝብ ግንኙነት አርበኛ ማርሸት እና የጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት እና መላኩ ደስታ ብርጌድ ጋር አብረው ጎንደር ኦፕሬሽን ውስጥ የነበረው አርበኛ ብዙአየሁ ወንድምነው ናቸው። ብዙአየሁን ማስቀደም እንችላለን። እነሱ አሁንም ቢሆን በጉዞ እና በኦፕሬሽን ላይ ስለሆኑ እንደው አጠቃላይ ቤት ተቀምጠው በብዙ ርቀት ሆነው ቢናገሩ የሚገርመን አይደለም። ግን ራሱን የቻለ intention ስላለው ይሄ ደግሞ አንዳንዶቹ ወደ ፖለቲካ ውስጥ ገብተው ግን ድሉን የእነሱ በማስመሰል እና አሸናፊ ወይም ማንደፍሮ የሚባሉ ግለሰቦችን ጨምሮ ሲያጥመነምኑብን ስለሚውሉ እንደው በመከራም ውስጥ ሆነው ቢሆን ወንድሞቻችን አጫጭር እንትን ከምንጩ ግንባር ላይ ያሉት በቦታው የሚገኙት እንዲያቀርቡት ስለፈለግኩ ነው። አርበኛ ብዙአየሁ መቀጠል ትችላለህ።
እሺ፣ የመጀመሪያ የተነገረውን ሀሳብ ሙሉ በሙሉ የምጋራው ሆኖ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። አርበኛ ፋኖ መምህር ብዙአየሁ እባላለሁ። ትናንትና በ7/1/2017 ዓመተ ምህረት በጎንደር ከተማ ጦርነቱ የተደረገው ያው ጎንደር ከተማ ሙሉ ቀጠናውን የሸፈነ ውጊያ ነው የተደረገው። ይህንን ውጊያ ያደረጉት ክፍለ ጦሮች እንዲታወቅልን የምንፈልገው ሙሉ በሙሉ የተዘረዘሩ ቀጥሎ የሚዘረዘሩት ክፍለ ጦሮች ሙሉ በሙሉ አቅማቸውን የተጠቀሙ እንዳልሆነ ሊታወቅ ይገባል። ያው የገባንበት የራሱ የሆነ ዓላማ ስለነበረው አንደኛ ጎንደር የበጋሻው ክፍለ ጦር የአማራ ፋኖ ጎንደር እዝ ያለ ነብዩ አሳምነው ብርጌድ እና ቴዎድሮስ ብርጌድ ናቸው በመሪነት የተሳተፉት። ሁለተኛ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መላኩ ደስታ ብርጌድ በተለይም በሻለቃ መብራቱ በለው የሚመራው፣ ሶስተኛ ታድሎና ጓደኞቹ ክፍለ ጦር፣ አራተኛ አጼዎቹ ክፍለ ጦር ናቸው። መላኩ ደስታ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና የአጼዎቹ ክፍለ ጦር በአማራ ፋኖ በጎንደር ውስጥ ያሉ ሲሆን ሌሎቹ ከዚህ በላይ የጠቀስኳቸው ክፍለ ጦሮች በአማራ ፋኖ በጎንደር እዝ ውስጥ ያሉ ክፍለ ጦሮች ናቸው ማለት ነው። ይህ በእንዲህ እንዳለ የገባንበት ዋና ዓላማ የመጀመሪያው የገባንበት ወይም ወደ ጎንደር ከተማ ማጥቃት እንቅስቃሴ ያደረግንበት ዋና ዓላማው አንደኛ የከባድ መሳሪያዎችን ለመማረክ በተለይም ዲሽቃ፣ ሞርታር እንዲሁም ከባድ የሆኑ መሳሪያዎችን ለመታጠቅ ያደረግነው ኦፕሬሽን እንደሆነ ሊታወቅልን ይገባል። በዚሁም ውስጥ 4 ብሬን፣ 4 ስናይፐር እንዲሁም ድሽቃ የተማረከ መሆኑን ማሳወቅ እንወዳለን። ከዛ በዘለለ በሁለተኝነት ደረጃ የገባንበት ዋና ዓላማ እንደሚታወቀው በሰሜናዊ አቅጣጫ ቀጣዩ የጭና ክፍለ ጦር የህዝብ ግንኙነት ኃላፊ እንደሚናገረው በደባርቅ እና ዳባት እንዲሁም ገደብዬ አካባቢ ከፍተኛ የሆነ የወታደራዊ ኦፕሬሽን ስለነበር በጎንደር ከተማ ጥቃት በመፈጸም ወደ አካባቢ ይንቀሳቀስ የነበረውን የጠላት እንቅስቃሴ ለማወክ የተደረገ ኦፕሬሽን እንደሆነ ሊታወቅልን ይገባል። ሶስተኛው የገባንበት ጎንደር ቀጠና ላይ ጸረ ማጥቃት እንቅስቃሴ ያደረግንበት ዋናው ዓላማ እንደሚታወቀው የጠላት እንቅስቃሴ ምን ያህል እንደሆነ በቅርቡ ኦፕሬሽን ሁሉን አቀፍ ኦፕሬሽን ወይም ሁሉን አቀፍ ዘመቻ በጠላት ላይ ኃይል የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ አንድ ላይ ሊሰሩ እንደተዘጋጁ ይታወቃል። ስለዚህ የኃይል ሚዛኑ ምን እንደሚመስል ለማወቅ የተደረገ እና ኃይሉን ለመመጠን ለማወቅ የተደረገ ወታደራዊ እንቅስቃሴ እንደሆነ ሊታወቅ ይገባል ማለት ነው። ይሄ ነው ማለት የምፈልገው። በዚህ ሂደት ውስጥ የተደመሰሰ ከ50 በላይ የጠላት ኃይል ምርኮኛ የሆነ ሲሆን ከ150 በላይ የጠላት ኃይል ደግሞ ተደምስሷል። እንዲሁም በቁጥሩ በውል የማይታወቅ በየመከላከያ ካምፕ ውስጥ ታጉሮ የሚገኝ ቁስለኛ እንዳለም ከውስጥ ከመከላከያ ካምፕ ከደረሰን የውስጥ መረጃ ማረጋገጥ ችለናል ማለት ነው።
ከዛ በዘለለ በዚሁ አጋጣሚ እንደ ብርጌድ የደረሰብን ጥልቅ ሐዘን አለ። በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ውስጥ የመላኩ ደስታ ብርጌድ ተዘራ ጀንበሩ ሻለቃ ውስጥ የሻለቃ መሪ የነበረው ሻለቃ ሙላት ተሾመ በአውደ ውጊያው ውስጥ የተሰዋብን መሆኑንና ለዚህም የተሰማን ጥልቅ ሐዘን ቢሆንም ያው ትግል ጀግና ይሞታል፣ ትግል ግን ይቀጥላል። ሙላት የተሰዋለት ዓላማ የሜጀር ጀነራል ውባንተ አባተን ህልም ለማሳካት በተደረገ ዘመቻ ነው የተሰዋ። እኛ ጓዶቹ እስካለን ድረስ የሜጀር ጀነራል ውባንተ አባተ ህልምም ይቀጥላል። የአማራ ህዝብ ነጻነት ትግል ይቀጥላል። የሙላትን ህልም በጓደኞቹ አንጸባራቂ ጀብዱና መስዋዕትነት ሊቀጥል እንደሚችል ቃል እንገባላለን ማለት እንፈልጋለን፣ ከህዝብ ፊት ማለት ነው። ይሄን ነው ማለት የምንፈልግ።
አርበኛ ብዙአየሁ ወንድም
አመሰግናለሁ። በትናንትናው በ7 በተደረገው የጦር አውደ ውጊያ ከደባርቅ እስከ ጎንደር ያካለለ ሙሉ ጎንደርን ማለት ይቻላል ጠላት ሲርበተበት የዋለበትና የጠላት ሙሉ አቅሙ የታወቀበት ጠላት ከደባርቅ ከአምባ ጊዮርጊስ በደንብ የተመታበትና ብዙ ተተኳሽና ትጥቅ የተገኙበት መሆኑ ይታወቃል። ስለሆነም ትናንትና ከአምባ ጊዮርጊስ በተደረገው አጼዎቹ ክፍለ ጦርና ጭና ክፍለ ጦር በደንብ አርበትተው የመቱትና ጠላትን ሙሉ አቅሙ የታወቀበት ብዙ ክላሽንኮቭና መትረየሶች እየተማረኩበት ጠላትም ከከተማው ፈርጥጦ ወደ ጎንደር የፈረጠጠበትና በአጋጣሚ ቅማንት ማህበረሰብ ወንድሞቻችን አካባቢ ካምባ ለዛዱ የተጠለለበት ነው የነበረው የትናንትናው አውደ ውጊያ። በዚህ ጭና ክፍለ ጦር ላይ የተሳተፉ ብርጌዶች ተዘራ በላይ ብርጌድ፣ ራስ ደጀን ብርጌድ፣ ራስ አሞራው ውብነህ ብርጌድ፣ ራስ ጀነራል አሰፋ አያና ብርጌድ ነበሩ። በዚህ በተሳተፉ ከተማውን ሙሉ በሙሉ ተቆጣጥሮ ክፍለ ጦሮቹ ጭናና አጼዎቹ ክፍለ ጦር ትናንትና አድረው ዛሬ ሁሉ ያሉበትና በቁጥጥር ከተማው በእኛ ስር የወደቀበት ሁኔታ ይገኛል። ጎንደር ከተማም ቅድም ወንድሜ እንደገለጸው አጼዎቹ ክፍለ ጦር የተሳተፉበትና አንዳንድ አፈቀላጤዎች የተሳተፈው ጭና ክፍለ ጦር እና አጼዎቹ ክፍለ ጦር ሆኖ እያሉ አምባ ጊዮርጊስ ከተማ ላይ እኛንን ብለው የሚዘግቡበትና ጭራሽ እኛን ያገለለ ዘገባ የሚሰጡ አሉ። ይህ በጣም ነውርና አጸያፊ የአማራን የህልውና ትግልም ወደታች ሊያወርድ የሚችል መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። እኛ የወጣነው የአማራ የህልውና ትግል ነው ብለን የወጣነው ወይም ደግሞ የድል ሽሚያ አይደለም። ግን አንዳንድ ክፍለ ጦሮች ወይም አንዳንድ ግለሰብ ሊሆኑ ይችላሉ ወጥተው የሚሰጡት መግለጫ አብረን በጎን እየወደቅን ለሞተ ሰው ልዩነት መፍጠርና በተደረገው ትግል እየተዋወቅን እየተያየን በርቀት ሳይሆን ጎን ላይ እየተወዳደቅን አብረን በዚህ ልክ እኛ ብቻ ነን ብሎ መዘገቡ ተገቢም አይደለም። በስም አሸናፊ የሚባል የነ ሻለቃ ባየ የህዝብ ግንኙነት የገለጸበት መንገድ እኔ በእውነት እንዲያው ህዝብንም ይቅርታ ቢል መልካም ነው የሚመስለኝ። ምክንያቱም እንደው ጭና አጼዎቹ የገቡት የተዋጉት የሞቱትን ልጆች ከምን ሊጥል ነው? በዚህ አጋጣሚ የተጎዱ ልጆች አሉ፣ አንድ ሁለት ልጆች፣ እነሱስ ምን ሊሉ ይችላሉ? ከእነሱ ደም ላይ ቆሞ ነው የመግለጫ የሰጠውና ተገቢም አይመስለኝም። ለትግሉም ትንሽ አስቸጋሪ ነው። ምክንያቱም እኛ የወጣነ የአማራ የህልውና ትግል ብለን የወጣነ ይህን የህልውና ትግል የግለሰብ ብቻ አድርጎ መሄድ አዋጭም ጠቃሚ መስሎ አይታየም። እንደ ጎንደርም ጥሩ አይደለም። በዚህ ልክ መዘገብ አለበት ብለን ነው የምናምን። ስለዚህ ትናንትና በነበረው ውጊያ እንግዲህ አገዛዙ ከደባርቅ ሙሉ ጎንደር የመንግስት አቅም የታየበት ወታደሩም እግሬን አውጪ ብሎ ከከተሞች የለቀቀበት ጎንደር እንደ ጥቅል ከ20 በላይ ወረዳዎች በፋኖ እጅ የወደቁና ፋኖ የተቆጣጠራቸው ወረዳዎች ናቸው። ስለዚህ አገዛዙ አንድ ሐሙስ የቀረው ነው የሚመስለው እንግዲህ በእኛ ግምገማ። ይህም በቀጣይ ተጠናክሮ ቀጥሎ ጎንደር ከተማን የማስለቀቅ እቅዶች አሉ። እሱ በቅርብ እንግዲህ እቅዶቻችን አስፍተን ከከፍተኛ አመራሩ ጋር በመሆን ለሌላ ዙር ትግል እቅድ ላይ ነን። በዛሬው የታገልነው የአገዛዙን ወታደር ያው እንግዲህ ጎንደር ላይ በነበረው ትግል ሁለት ካምፕ አድማ በታኝና ሰላም አስከባሪ ሙሉ በሙሉ የተደመሰሰበት፣ ቅድም ወንድሜ እንዳለው የከቡት ክፍለ ጦሮች ሙሉ በሙሉ ደምስሰው ከጠላቴ ስንቄን ከወገኔ፣ ከጠላቴ ትጥቄን ከወገኔ ስንቄን የሚለው በመሰረት ሙሉ በሙሉ ደምስሰው ጠላትን አሽመድምደው እግሬን አውጪኝ ብሎ የፈረጠጠበትና ጠላት ወገንም የገባለትን ዓላማ አሳክቶ ወደ ቦታ ቦታውን ይዟል ማለት ነው ጎንደር ከተማ ላይ። በዚህ እንዳለ ምናልባትም እኛ እንዲያው ለጓዶች እኛ የወጣነ የህልውና ትግል ነው ብለን ነውና ትግሉ የአማራ የህልውና ትግል ነው። ትግሉን ከህልውና ትግል አውርዶ የግለሰብ ተኮር ወይ ደግሞ እንዲያው የራስን ለማንገስ ወይ ደግሞ ምን ሊባል እንደሚችል I don't know የሚደረገው በሚዲያ እየወጡ እንትን ማለት እሱ ቢቆምና የጋራ ትግላችንን በጋራ የዚህን ህዝብ መከራና ስቃይ ለመቀነስ የሚደረገውን ትግል በአጽንኦት ብንችል በጋራ አድርገን መታገል ካልቻልን ግን ይሄ እንዲያው ዝም ብሎ ሽሚያው ቢቆም መልካም ነው ላለሁኝ። ዝናብ እየዘነበ ነውና እዚህ ላይ ብጨርስ አመሰግናለሁ። እዚህ ያለው ዝናብ አለ እየዘነበ ነው። ደግሞ ምንም አጋጣሚ ተራራ ላይ ነው ያለው። አመሰግናለሁ።
በጣም እናመሰግናለን። የአማራ ፋኖ በጎንደር የውጭ ጉዳይ ኃላፊና የጭና ክፍለ ጦር የህዝብ ግንኙነት ኃላፊ አርበኛ ማርሸት አሰፋ ነበር አሁን የሰማችሁት።
አመሰግናለሁ ሀብትሽ። በዚህ በተለይ በሚደረገው ኦፕሬሽን እና ጠላት በምን ያህል ፍጥነትና መጠን እየተመታ እንዳለ ነው ህዝባችን እንዲያውቅ የምፈልገው። እውነቱም እና የሚጠቅመውም ነገር ይሄ ስለሆነ እና እንግዲህ የቀረችው ጎንደር ምድር ላይ ጎንደር ከተማ ናት። እሷውም ትናንት ከፍተኛ የሆነ ጀብድ የተፈጸመበት በጣም የምንወዳቸው የምናከብራቸው ሙሌን የመሳሰሉ እና እውነት ለመናገር ጥቅምት 15 እና 14 እስቴ ከተማ መካነ ኢየሱስ ከተደረገው ኦፕሬሽን ቀጥሎ በከባዱ ጎንደር ምድር ላይ ዋጋም የከፈልንበት ጠላትንም ገብቶ በዚያ ልክ ማጥቃት የተቻለበት ኦፕሬሽን የትናንት ኦፕሬሽን እጅግ የሚገርም የተናበበ ብዙ ክፍለ ጦሮች የተሳተፉበት ነው። በተለይ ጎንደር ውስጥ ያሉ እና ጎንደር የበጋሻው የአጼዎቹ ክፍለ ጦርና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መላኩ ደስታ ብርጌድ በአርበኛ መብራቱ በለው የሚመራው፣ ከዚህ ውስጥም የውቤ ቅርብ ወንድም እና ሹፌሩ የነበረ በኋላም አጃቢ ሆኖ ከኛ ጋር ረጅም ጊዜ እየታገለ ወንድማችን ነው ሙሌ። ትናንትኛ የውቤን 76ኛ ወር ወይም ግማሽ ምዕተ ዓመት መታሰቢያ እያከበርን ባለንበት ነው እንግዲህ ኦፕሬሽኑም ይሄን ታስቦ ነው የተደረገው። ስድስተኛ ወሩን መዘከር ስላለባቸው ነው ልጆቹ በቅርብ የሚገኙትን ብርጌድ እና ክፍለ ጦሮች አስተባብረው በተጨማሪም ጠላትም በዚህ ልክ እንትን መባል ስላለበት ነው የገቡት። ይሄ ሆኖ እያለ ይሄ ኦፕሬሽን የለም ብለው የሚዘግቡ ሰዎች እውነት ለመናገር በጎንደር ሕዝብ ላይ በአማራ ሕዝብ ላይ ከፍተኛ የሆነ እንትን genocide ከሚፈጽሙ አካላት ለይተን አናያም። በድካማችን፣ በሞታችን፣ በመስዋዕትነታችን ላይ እየተረማመዱ ነው ያሉት። ይሄን እውነት ለመናገር እኛ ይቅር ብንላቸው እንኳን የልጅ ልጆቻችን ራሱ ይቅር አይሏቸውም። ከእንደዚህ አይነት እንትን አማራ ይችላል፣ ይታገሳል። ከዚያ ውጭ ግን አሳዶ የሚበቀል ህዝብ እንደሆነ እንዲያውቁት ይገባል። ይሄ ምናልባት ዛሬ ኢንተርኔት access ስላላቸው የሚያጨበጭብላቸው ስላለ ወይም ደግሞ አይተውት የማያውቁት ገንዘብ በዶላር ስለተከፈላቸው ብቻ ዝም ብሎ አፋቸው ያመጣውን የሚቀባጥሩ ሰዎች እውነት ነው የምልህ ሀብትሽ ዋጋ ይከፍሉበታል። ትክክል አይደለም። በቃ የጀግናን ስራ የወንድምን ህዝብ በእውነት መንገድ እየሞተበት እየተዋደቀበት ያለውን ዓላማ በዚህ ልክ ለማራከስ ጥረት ማድረግ ህዝብ ውስጥ ነው የሚችላቸው። እኛ እውነት በወራት ጥናቢል ከዚያም በጨመረ ጊዜ ውስጥ ስናሸንፍ ያፍራሉ። ያኔ ምን ብለው እንደሚመጡ በእርግጥ ሀፍረት እንኳን የላቸውም። ያኔ ደግሞ እያጨበጨቡ ይመጣሉ። ትናንት ሲያጨበጭቡልን ነበር። ዛሬ ፊታቸውን ለማዞር ሞክረዋል። ያው N+1 ሲመጣ ስለሆነ የሚከረባበቱት እሱ ብዙ የሚገርምን አይደለም። ከዚህ በተጨማሪ ግን የጎንደርም የአማራ ፋኖ በጎንደር የአማራ ፋኖ ጎንደር የሚሰሩ ጀብዶች እኛ በጋራ ነው የምንሰራው፣ በጋራ ነው የምንዘግበው። ይሄ የአደረጃጀት ጉዳይ ነው። ከዚህ ለየት ብለው አርበኛ ባየን በባሌም በቦሌም ደልለው እውነት ለመናገር እሱ የፈለገ ተነግሮት መጠቀሚያ ሆኖ ሊሰድበን ሊያንቋሸን ቢሞክርም እኛ የምናከብረው አርበኛችን ነው፣ መሪያችን ነበር፣ ነገ መሪያችን ነው፣ ይቀጥላል። በመሀል በሱ ዙሪያ የተሰገሰጉ የጎንደርን ትግል ጠልፎ ለመጣል እንደ ቀጠና ሁሉ እንደ ክፍለ ሀገር ለይተው ነፍጥ አንጋች ባሩድ አሽታች ብቻ ሆኖ እንዲቀር የሚሰሩ ተልዕኮ ያላቸውና በእኛም ላይ የውክልና ጦርነት የከፈቱ አካላት አሸናፊ ወይም ማንደፍሮ የሚመስሉ ሰዎች ይህን በዓላማ ነው የሚሰሩት እና ምንም ማድረግ አንችልም። ክፍለ ጦሮችንም ጉና ክፍለ ጦር ላይ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ላይ የውቤን ልጅ ተመስገንን በማሽበልበል እና በተለያዩ እንትኖች በመጥለፍ በቤተ ዘመድ ሁሉ ሳይቀር እውነት ለመናገር የአማራ ትግል ከአጥንት ከጉልጥምት የወጣ መሆን ሲገባው ጀግኖቻችን የውቤን ጀግንነት በወንድም በእህትነት ሁሉ ሊለኩ የሚሞክሩ ደካሞች ገጥመውናል። እኛ በጥንካሬ በነበረን ፍቅር ጀግንነቱን በቅርበት ስለምናውቅ እንደዚያ ማንሆን ሰዎች ስለሆን ነው እንጂ በዚህ ልክ እየሄዱ ተራ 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 ፖለቲካ እየተጫወቱ የክፍለ ጦር ውስጥ መከፋፈል የሚሰሩና መሰሪ አካሄድ የሚሄዱ ሰዎች የተለየ ለማድረግ የሉም ሊሉን ይፈልጋሉ። እኛ ግን በነፃ ወረዳዎች መንግስት እየመሰረትን በጦርነቱ ውስጥ ደግሞ ከፍተኛ ጀብድ እየፈጸምን ክፍለ ጦሮቻችንም ብርጌዶቻችንም አዳዲስ ሰልጣኞችን እያስመረቅን በተሻለ ጥንካሬ ላይ እንደሆንና የሀሳብ ልዩነቶች በመጠኑ እንኳን ሲፈጠሩ አይ ነገ እንገናኛለን ከማለት ይልቅ እስኪበጠስ መጎተት፣ ስም ማጠልሸት፣ በቲፎዞ መጓዝ፣ ይሄ ኳስ ሜዳ አይደለም፣ የእግር ኳስ ጨዋታ አይደለም ጉዳዩ። ህይወት የምንከፍልበት መራር የህልውና ትግል በመሆኑ እውነት ለመናገር ከዚህ በኋላ እኔ ሀብትሽ ህዝባችንም እንዲያውቅ የምፈልገው ማንኛውም አማራ መገንዘብ ያለበት ሁሉንም እንድንናገር እንገደዳለን። ሁሉንም ነውራቸው እንድንናገር እያስገደዱ ነው። ስለማይመጥን ለአማራ ትግል ስለማይመጥን ወደ ጎን ምንም እንደው ደቂቃ ማጥፋቱም እንኳን ትርጉም ስለሌለው ነው አልፈ ነው እየሄድን የነበረው። ግን አንዳንዶቹ ከጠላት ያላነሰ ተንኮል የሚፈጽሙ ከሆነ ይህን ለህዝባችን ለማሳወቅ ስለምንገደድ እንደው ፈጽሞ ከቅንነት፣ ከእውነት፣ ከመርህ፣ ከተቋም ባፈነገጠ በጠልፎ በመጣል በማጠልሸት ስም ሰጥቶ አሳዶ እንትን በማድረግ ምናምን የሚሞከረው ነገር ጥፍት ያል ደጋግሜ ተናግሬዋለሁ። እንነጋገር ከተባለ ይህን ያክል ተንከራተን ዋጋ ከፍለን ለህዝባችን ለመሞት የደረስንበት የእውቀትም የመረዳትም የአካዳሚክና መሰል ደረጃዎቻችን የስብዕና ልካችንም over qualified ነው። እንደው እግዚአብሔር ይቅር ይበለኝ እንጂ እውነት ለመናገር ከእነዚህ ሰዎች አንጻር የአማራ ትግል ስለሆነ ነው በመስመሩን ጭምር ያገናኘን። አንዳንዶቹ ግን ዝም ብለው ሚዲያው ይሄ በገንዘብ የተገዛ በቲፎዞ ምናምን ስለሆነ እውነት ለመናገር አማራነት ይሄ ነው ወይ ዋጋ የተከፈለበት እነዚህን ሰዎች ሁሉ ተሸክሞ ነው ወይ ያለፈው የአማራ ትግል የሚለው ያስደነግጣል። በቃ ብአዴንን የሚያስንቁ በብአዴን ውስጥ የነበሩ በወረቀት በቲፎዞ ስም በማጠልሸት የሚያምኑ ርጉማን የሆኑ ሰዎች ናቸው እንግዲህ በዚህ መንገድ እየሄዱ ያሉት። ይሄ ብዙ የሚደንቀን አይደለም። ጀብዳችን፣ ድላችን፣ የህዝባችን ማሸነፍ ግን በጣም በጣም ቅርብ ነው። እውነት ለመናገር አሁን ዋና ዋና የሚባሉ ጎንደር አካባቢ ያሉ ከተሞች ደባርቅ፣ ደብረ ታቦር፣ ገንዳ ውሃ መተማ፣ ጎንደር ከተማ ራሱ በቃ ወገን በፈለገ ሰዓት ገብቶ የሚቆጣጠራቸው ከተማዎች ናቸው። ጠላት ደግሞ ከስድስት ባላነሱ ወረዳዎች ወጥቶ እኛም የህዝባዊ አስተዳደር እየመሰረት ህዝባችን እያነቃነቅን እያታገልን የህዝብ መሰረታዊ ግልጋሎት የሚሰጡ ተቋማትም ስራ እየጀመሩ ያሉበት ሁኔታ ነው ያለው። ከአንዳንድ የዓለም አቀፍ ተቋማት ጋርም በመነጋገር የሰብአዊ እርዳታም ጭምር የሚቀርብበትን ሌሎች ህዝባችን በእኛ ውክልና በኩል access ኦች እንዲደርሱት ከማድረግ እና የህዝባችን ታማኝ ወኪል ከመሆን አንጻርም እኔ እንደው ለማሳያ አርብ ገበያ ታች ጋይንት፣ ስማዳ፣ መካነ ኢየሱስ እስቴ በአንድ ጊዜ ጠላት ከየአቅጣጫው ተመቶ ሲወጣ ቅዳሜ ቀን ነበርና መርፌ እንኳን አልጠፋም። በእነዚህ ከተሞች ቅዳሜ ቀን ጫካ ለወራት ሲዋጉ የቆየ ኃይል ሲኮች ያን ቀን ጀምሮ ስራቸው እንደቀጠሉ ናቸው ነው። Well disciplined የሆነ መዳረሻችን የምናውቅ የበሰለ ትግል ነው እያደረግን ያለ ነው። በዚህ ሂደት ውስጥ መጠነኛ የሆነ የሀሳብ ልዩነት ይሄ ያስኬዳል ይሄ ያስኬድም እንኳን ቢፈጠር ለነገ መገናኛ በሩን ገርበብ አድርጎ ከመተው ይልቅ ፈልጎ ፈልጎ ለመምታት ለማሳደድ እንዳልሆነ ነገር ለማድረግ የሚሞክሩ ኃይሎችን ግን ከመታዘብና እንደው መጽሐፍ እስመ በዘኢየአምሩ ይገብሩ አባ ተሳርሎሙ ስረይሎሙ አባ ስረይሎሙ እስመ በዘኢየአምሩ ይገብሩ ይላልና የሚያደርጉትን አያውቁምና ይቅር በላቸው ከማለት ያለፈ እውነት ለመናገር ብዙም credit አንሰጣቸውም። ህዝባችን ግን ጠንቅቆ እውነት ሊያውቅ ይገባል። እንደ ጎንደር፣ እንደ አማራ ፋኖ በጎንደር መሪያችን አርበኛ ሰሎሞን አጠና ነው። ትግላችንን በተሳካ ሁኔታ እያካሄድ ነው የምንገኘው። እንደ አማራ ደግሞ በይፋ የተመሰረተው የአማራ ፋኖ ህዝባዊ ድርጅት አካሎች ነን እኛ። አሁን ይህን ማንም ቢፈቅድ፣ ማንም ቢከለክለን፣ ማንም ሊነሳን አይችልም። ከዚህ ቀደም ረጅም ማብራሪያዎችን ሰጠን ብዙ የሄድንበት ጉዳይ ስለሆነ አሁን ይህን ነገር acknowledge አድርጎ መነጋገር፣ መወያየት እንደ አማራ የሚጠቅመውን ነገር ይሄን ስናደርግ እኛ በአማራ ህዝባዊ ድርጅትም በአማራ ፋኖ በጎንደርም ያልሆኑ ሰዎች መብታቸው ነው ብለን ነው